والسلام على نبينا وقدوتنا محمد وعلى آله وأصحابه وسلم تسليما كثيرا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا رب أعني وسددني واجمع لي بين الصواب والثواب. أما بعد، ይህ ክፍል 70 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሐጅ ለማድረግ ስለምፈልግ እስከ ሐጅ ድረስ እንዳላረግዝ መድኃኒት ብጠቀም በሸሪዓ እንዴት ይታያል አብራሩልኝ የሚል ጥያቄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ተዘወጁል ወዱድ አልወሉድ ብለዋል። ስታገቡ ባሏን የምትወድና ብዙ የምትወልደዋን አግቡ ብለዋል። የዚህን ምክንያት ሲገልጹም የቅያም ቀን የእሳቸው ህዝቦች ከሌሎች ነቢያት ህዝቦች እንዲበልጡ እንደሚፈልጉ ገልጸዋል። በመሆኑም ከእስላማዊ ጋብቻ ዓላማና ግቦች መሃል አንዱ ልጆችን መውለድ ነው። ልጆች እንዳይወለዱ ማድረግ ወይም ያለበቂ ምክንያት ቁጥራቸውን መቀነስ ሸሪዓ ማይደግፈው ተግባር ነው። ወሊድን መቆጣጠር ወይም ደግሞ የቤተሰብ ምጣኔ የሚሉት ነገር ከምዕራባውያን ከካፊሮች የመጣ ነው። ይህ እንዳለ ሆኖ አስፈላጊ ሆኖ ከተገኘና ወይም ሁኔታዎች ካስገደዱ በተወሰነ መልኩ ማራራቅ የሚቻልበት ሁኔታ አለ። ሸሪዓው ለሚፈቅደው ምክንያት ከሆነና መስፈርቶቹ ከተሟሉ ማለት ነው። ከመስፈርቶቹ አንዱ ባልና ሚስት ሁለቱ መስማማታቸው፣ እንደዚሁ ደግሞ የሚወሰደው መድኃኒት የማይጎዳ መሆኑ መረጋገጡ ነው። ድህነት ተፈርቶ መሆን የለበትም። እነዚህና መሰል የሆኑ መስፈርቶች ከተሟሉና ሸሪዓ ለሚቀበለው ምክንያት ከሆነ ችግር የለውም። ሐጅን ለማድረግ ብሎ መድኃኒት መውሰዱም እዚህ ውስጥ ይገባል። እርግዝና ላይ ሆኖ ሐጅን ማድረግ የሚከብድ ከሆነ ማለት ነው። የማይከብድ ከሆነና ተቋቁሞ ማድረግ የሚቻል ከሆነ አለመጠቀሙ የተሻለ ይሆናል። ሌላኛው ጥያቄ ከምሰራበት ቤት ስወጣ አሰሪዬ ደሞዜን ቆረጠችብኝ። እኔም በንዴት በሱቃቸው የሚሸጡት የነበረን ልብስ ወሰድኩኝ። አሁን ቁጥራቸው ጠፍቶብኛል፣ ምን ይሻለኛል የሚል ጥያቄ ነው። ሰዎች ሐቃችንን ከወሰዱብን በተገቢው መንገድ ልንጠይቅ ይገባናል። በግልጽና በተገቢው መንገድ ጠይቀን ምላሽ ካላገኘንና እነሱ ጋር ያለንን ሐቅ መውሰድ የምንችልበትን አጋጣሚ ካገኘን ሐቃችንን በኃይልም ይሁን በድብቅ መውሰድ እንችላለን አንችልም፣ በዑለሞች መሃል የተወሰነ ኺላፍ አለበት። የተሻለው እነሱ በራሳቸው ፈቃድ ሐቅህ ነው ብለው ሲጠየቁ ካልሰጡ መተው ማዘግየቱ የተሻለ ነው። እንደ ስርቆት ሊቆጠር ይችላል። እኛ ሐቃችን ነው ብለን የምንወስደው ነገር ስም ማጥፊያም ሊሆን ይችላል። ወከዛሊክ የምናገኘው ነገር አንዳንዴ ከሐቃችን በታች፣ ሌላ ጊዜ ከሐቃችን በላይ ሊሆን ይችላል። ሁሌ የተወሰደው ራሱ ላይሆን ይችላል። እዚህ ጥያቄ ላይ እንዳለው ሆኖም ተደርጎ ያለፈ ነገር ከሆነ ከሱቃቸው የተወሰደው ንብረት እነሱ ከከለከሉት ደሞዝ ጋር እኩል ከሆነ ብዙም ችግር አይኖረውም። ከዛ የሚያልፍ ከሆነ ግን እነሱ ትርፍ የሆነውን የእነሱን ሐቅ መመለስ ተገቢ ነው። እነሱን ማግኘት በጭራሽ ማይቻል ከሆነ አጅሩ ለእነሱ እንዲሆን ብሎ ሰደቃ መስጠት ይቻላል። ማንኛውም ነገር ከማድረጋችን በፊት አስቀድመን ከሸሪዓ አንጻር ይህ ነገር እንዴት ይታያል ብለን ልንጠይቅ ይገባናል። ሌላኛው ጥያቄ ልጅ ከተወለደ በሰባተኛ ቀኑ ፀጉሩ ይላጫል። የተላጨው ፀጉር ወርቅ ቤት ተወስዶ ይመዘንና ስንት ግራም እንደሆነ በወርቅ ዋጋ ተተምኖ ለዘካ ይሰጣል የሚባል ነገር አለ። ይህ እንዴት ነው ይብራራልኝ የሚል ጥያቄ ነው። ሕፃን ሲወለድ ወንድም ይሁን ሴት ሐቂቃ ማውጣት የጠበቀ ሱና ነው። የተወሰኑ ዑለሞች ዘንድ በተለይ አቅም ያለው ሰው ከሆነ ዋጅብና ግዴታም ነው ተብሏል። የሚታረድበት ዓላማ አላህን ተባረከ ወተዓላ ለማመስገን ነው፣ ልጅ ስለሰጠ። ከዓቂቃ አደቦችና ተያያዥ ተግባሮች አንዱ የተወለደው ሕፃን ወንድ ከሆነ ፀጉሩን መላጨት ነው። የተላጨው ፀጉርም ተመዝኖ በወርቅ ወይም በብር ተመዝኖ ለምስኪን መስጠት ነው። ነቢ ዓለይሂ ሰላቱ ወሰላም የሑሰይንን ዐቂቃ ባወጡ ጊዜ ፋጢማ ረዲየላሁ ዐንሃ የሑሰይን ፀጉር ተመዝኖ በሰደቃነት እንድትሰጥ አዘዋታል።
ፋጢማም ረዲየላሁ ዐንሃ ፀጉሩን አስመዝነነው 1 ድርሃም ወይም የተወሰነ ድርሃም ሆኗል ብላለች። የቻለ ሰው የህፃኑን ፀጉር ወስዶ አስመዝኖ በግራሙ ልክ ወርቅ ወይም ብር ሰደቃ ቢሰጥ የሚያወጣው ወጪ፣ ይህን ለማድረግ የሚያደርገው እንቅስቃሴና እርምጃ አላህ ዘንድ ተባረከ ወተዓላ አጅር ያስገኝለታል። ብዙ ሰዎች ስንት ነው ግራሙ ያሉ የሚጠይቁበት ሁኔታ አለ። እንደ ህፃኑ ፀጉርና ጭንቅላት የሚለያይ ነው የሚሆነው። ሁሉም በግሉ ያስመዘነ ሊያደርግ ይገባዋል። ይህን ማድረግ ሱና ነው፣ ዋጅብና ግዴታ አይደለም። በስያሜ ደረጃ ዘካ አይባልም፣ ሰደቃን የሚባለው። ዘካ የሚባለው ወይም ዘካተል ፍጥር ከሆነ ነው ከረመዳን ጾም ጋር ተያይዞ የሚወጣ፣ አያ ደግሞ ከገንዘብ ዘካ ጋር ተያይዞ የሚወጣ የሚሰጥ ሰደቃ ሲሆን። ሌላኛው ጥያቄ ጓደኛ የእጇን ከክንዷ በላይ ተሰብራለች፣ ሐይድ ላይ ነበረች፣ ጠራች፣ እጇን ማንቀሳቀስ አትችልም፣ ውሃም ማስነካት አትችልም፣ እንዴት ይደረግ? እንዴት አድርጋ ትታጠብ የሚል ጥያቄ ነው። መታጠብ የማትችለው እጇን ማንቀሳቀስ ስለማትችል ብቻ ከሆነ መታጠብ የማትችለው እጇን ማንቀሳቀስ ስለማትችል ብቻ ከሆነ ቧንቧውን መታጠቢያውን ሰው ከፍቶላት ሰውነቷ ላይ ውሃው እንዲፈስ ማድረግ ትችላለች። ፀጉሯንና መታሸት ያለበት የሰውነት አካሏንም በሌላኛው ጤነኛ በሆነ እጇ ማሸት ትችላለች። የተሰበረው እጇን ውሃ አይንካው ስለተባለ ከሆነ ከተሰበረው እጇ ውጭ ያለውን የተቀረው ሰውነቷን ማጠብ ግዴታ ይሆንባታል። ከሐይድ ሲጠሩ እንደዚሁ ጀናባ ከሆኑ ገላን መታጠብ ዋጅብና ግዴታ ነው። መታጠብ የሚችል ሰው መላ ሰውነቱን ውሃ ማስነካት ግዴታው ሲሆን መላ ሰውነቱን ውሃ ማስነካት ያልቻለ ሰው ውሃ ማስነካት የሚችለውን የሰውነት ክፍል ውሃ አስነክቶ በውሃ አጥቦ ውሃ ማስነካት ለማይቻለው የሰውነት አካሉ ተየሙም ማድረግ ይቻላል። የታሸገ የተጠገነ ከሆነ ደግሞ የታሸገውን የሰውነት ክፍል በውሃ በረጠበ እጅ ላዩ ላይ ማበስ ይቻላል። ሌላኛው ጥያቄ የወር አበባ ከጨረስኩኝ ከተወሰኑ ቀናቶች በኋላ እስከ 10 ቀን ወይም 15 ቀን የሚወጣኝ ነጭ ፈሳሽ አለ። አንዳንዴም በጣም ይበዛል። ዋጅብ ሶላት ሰግጄ ሱና ሶላት አያስጨርሰኝም። ከምንም ጋር የተያያዘ አይደለም። ልክ እንደ ወር አበባ ወቅቱን ጠብቆ የሚመጣው ውዱእ ያበላሻልን የሚል ጥያቄ ነው። ከሴት ልጅ አፍረተ ገላ የሚወጣን ተፈጥሯዊ እርጥበትን በተመለከተ ነጃሳ ነው አይደለም የሚል ኺላፍ አለ። ኢማሙ ሻፊዒ፣ ኢማም አሕመድ ረሒመሁላህ ተዓላ የወር አበባ ደም እስካልሆነ ድረስ ከስሜት ጋር ተያይዞ የሚወጣ መዚ እስካልሆነ ድረስ ተፈጥሯዊ እርጥበት ነጃሳ እንደማይሆን ገልጸዋል። ይህ ተፈጥሯዊ እርጥበት የሚባለውን ነገር ታሪፍ ሲያደርጉት አይነቱን ሲገልጹ በላብና በመዚ መሃል ያለ color ወይም ቀለም እንዳለው ገልጸዋል። እንዲህ አይነቱ ፈሳሽ የሚወጣው ከማህፀን እስከሆነ ድረስ አይነጅስም። የሚነጅሰው ከኩላሊት ወይም ከፊኛ ከወጣ ነው። በጥቅሉ ከሴት ልጅ ሊወጡ የሚችሉ እርጥበቶች ወይም መውጫ መንገዶች ሁለት ነው ሊሆኑ የሚችሉት። አንደኛው የሽንት መውጫ ሲሆን ሌላኛው የልጅና የተፈጥሯዊ እርጥበቶች መውጫ መንገድ ሲሆን ከልጅና ከተፈጥሯዊ እርጥበቶች መውጫ መንገድ የሚወጣ ነገር ነጃሳ ነው ተብሎ መደምደም የሚቻለው ሸሪዓ ነጃሳ ነው ብሎ የነገረንን ነገር ብቻ ነው። የወሊድ ደም፣ የወር አበባ ደም፣ መዲ፣ የተቃራኒ ጾታ ፍላጎት ወይም ስሜት ሲቀሰቀስ ሊወጣ የሚችል ፈሳሽ፣ ሊወጣ የሚችል እርጥበት፣ እነዚህ ነገሮች ናቸው የሚነጅሱት። ውዱእ ማፍረሱን በተመለከተ የተሻለውና አብዛኞቹ የዲን ሊቃውንቶች የመረጡት ነጃሳ እንኳ ባይሆን ውዱእ ያፈርሳል የሚለውን አስተያየት ነው። ነብዩ ሰለላሁ ዐለይሂ ወሰለም በቋሚነት ወይም ብዙ ጊዜ የበሽታ ደም የሚፈሳትን ሴት ለእያንዳንዱ ሶላት ውዱእ እንድታደርግ አዘዋል። ቡኻሪ እንደዘገቡት የበሽታ ደም ሁሌ የሚፈሳትን ሴት ወይም ብዙ ጊዜ የሚፈሳትን ሴት ለእያንዳንዱ ሶላት ውዱእ እንድታደርግ ካዘዙ በቋሚነት ተመሳሳይ የሆነ ወይም ሌላ እርጥበትና ፈሳሽ የሚወጣ ሴትም ውዱእ ልታደርግ ይገባታል። ነገር ግን በጣም ከበዛና መቆጣጠሩ ካስቸገረ ሸሪዓችን ገርነት ላይ የተመሰረተ ዲን ስለሆነ እንደዚሁ ደግሞ ሁሉም ዑለሞች በጋራ ውዱእን ያፈርሳል ብለው ስላልተስማሙ በጣም በዝቶ ካስቸገረ ውዱእ አያፈርስም ቢባል ችግር የለው። ውዱእ ያፈርሳል የተባለው ነጃሳ ሆኖ አይደለም፣ ነጃሳ እንዳልሆነ ገልጸናል። ውዱእ የሚያፈርሱ ነገሮች በሙሉ ነጃሳ አይደሉም። ውዱእ የሚያፈርስበት ምክንያት ሌላ ነው። አልኻሪጅ ምን ሰቢለይን ውስጥ ነው የሚመደበው። ሌላኛው ጥያቄ ለእናቴ ብር ልኬላት ነበረ። ከባንክ ብሩን ስታወጣ 4000 ብር አስቀርታ ነበር። ተመልሳ ልታወጣ ስትሄድ ትርፍ 13,000 ብር አገኘች። ይህንንም አወጣችው። እኔ ያስገባሁላት መስሏት ነበረ። እናም ስትጠይቀኝ አላስገባሁም አልኳት። ከብሯ ለየችው። ለባንኩ ልመልስ ብላ ነበረ። ሰዎቹ ለባንክ አይጠቅመውም፣ ባንክ ሀብታም ነው አሏት። ባንኩም ወለድ የለውም፣ ምን ታደርገው ይሄን ብር የሚል ጥያቄ ነው። የራሳችን አለመሆኑና የሰው ሐቅ መሆኑን እስካረጋገጠን ድረስ የሀብታም ነው የድሃ ነው የሚባል ነገር የለም። ሐቃችን ያልሆነን ነገር ለአንድ ቀን እንኳ ቢሆን ራሳችን ጋር ማቆየት የለብንም። ለዚህ ችግር መፍትሄው ባንክ ቤት ሄዶ ወደ አካውንት የገቡ ሂሳቦችን ዝርዝራቸውን መጠየቅ ነው። ምናልባት ሰው በስህተት አስገብቶት ሊሆን ይችላል። ይሄ ተሞክሮ ባለቤቱ ካልተገኘ ካልታወቀ አንድ ዓመት ቆይቶ ከዛ በኋላ ለምስኪን ሰደቃ መስጠት ወይም ለራስ መጠቀም ይቻላል። ዓመት እስኪሞላ ድረስ በሚቻለው ያክል ባለቤቱን ከማፈላለግና በአቅራቢያ ያሉ ባንክ ቤቶች አካባቢ ላይ ሳንቲም የጠፋው ሰው ወይም በስህተት ወደ ሌላ አካውንት የገባበት ሰው መውሰድ እንደሚችል ከመጠቆም ጋር ማለት ነው። ሌላኛው ጥያቄ የዘካ ብር ስንሰጥ ለሚሰጡት ሰው የዘካ ብር ነው ብሎ መናገር አለብን ወይ? ከ529,300 ስንት ነው የሚወጣለት ዘካ የሚል ጥያቄ ነው። ዘካ የሚሰጠው አካል ድህነቱ ግልጽ ካልሆነና ዘካ በመቀበል የሚታወቅ ካልሆነ መንገር ይጠበቅብናል። ድህነቱ ግልጽ ከሆነና ዘካ እንደሚቀበል ከታወቀ መንገሩ ግዴታ አይደለም። የ529,300 ዘካው 13,232 ብር ከ50 ሳንቲም ነው የሚሆነው። ሌላኛው ጥያቄ ወንድሜ ያገኘውን ዕቃ ያነሳል፣ ስርቆት ማለት ነው። ሁሌም አይደለም፣ ጊዜ ጊዜ አለው። ቤተሰቦች ተሰብስበው ዱዓ ይደረግለት እያሉ ነው። ግን ከሸሪዓ ውጪ በሆነ መልኩ ያደርጋሉ ብዬ ፈራሁኝ። ምን ይመክሩኛል? ዱዓም አድርጉለት የሚል። ሰደቃ በላን እንደሚከላከል በላን እንደሚያነሳ የሚታወቅ ነገር ነው። ነገር ግን በሸሪዓው መሰረት ከተተገበረ ነው። ሰደቃ በሚያወጡበት ወይም በሚያበሉበት ጊዜ ቢድዓ ይፈጠራል ብለው ከፈሩ ወይም ደግሞ ሪያ ውስጥ ያስገባል የሚል ስጋት ካለ ጥሬ ገንዘቡን ለምስኪን በመስጠት ሰደቃ ማድረግ ይቻላል። ነስአሉላህ አልዓፊየተ ሊልጀሚዕ። ሌላኛው ጥያቄ የሆነ ክርስቲያን ልጅ ጋር እሰልማለሁ ብሎኝ ልንጋባ ነበረ፣ እንዴት ይታያል? ለእኔ ብሎ ነው የሚሰልመው የሚል ጥያቄ ነው። መጀመሪያ ይስለም፣ እስልምናውም ይስተካከል። ከሰለመ እስልምናው ካማረና ዲኑ ላይ ቀጥ ካለ ሌሎች መስፈርቶች ከተሟሉ ያኔ መጋባት ይቻላል። ገና ሳይሰልምና የዲን ጥንካሬው ሳይታይ እሰልማለሁ ስላለ ብቻ ማግባቱ አስልሞ ማግባቱ አይመከርም። ብዙ ጊዜ ችግሮች ይፈጠራሉ። እስልምና ላይ ጸንተው ማይቀጥሉበት ቢቀጥሉ እንኳ ዲኑን ጠንከር አድርገው የማይይዙበት ሁኔታ አለ። አልፎ አልፎ ነገሮች እንዳሰቡት ካልሆኑላቸው ወደ ኋላ የሚመለሱበት ሁኔታም ይሰማል ይታያልና ጥንቃቄ ያስፈልገዋል። አስልሞ ማግባት ያለውን አጅር ብቻ ማሰብ ሳይሆን ትዳሩ ሳይሳካ ቀርቶ የሰለመው አካል አኽላቁና ስነ ምግባሩ ሳያምር ቀርቶ ትዳር ባለመስተካከሉ የሚመጣውን መረበሽና ሰላም ማጣቱ የሚያስከትለውን የዲን ድክመትና ክፍተትንም ጭምር ቀደም ብሎ ቆም ብሎ ማሰብ ያስፈልጋል። መስለምን ከማግባት ጋር ማያያዝ የለባቸውም። ከልባቸው እስልምናን የሚፈልጉ ከሆነ መጀመሪያ ስለም፣ ዲንህ ላይ ጠንካራ ሁን፣ አምስት ወቅት ሶላት መስጂድ ስገድ፣ እስልምና የእውቀት ሃይማኖት ነው፣ ስለ ዲን እስላም እወቅ፣ ተማር። ከዛ በኋላ ቤተሰቤ ከፈቀደ ካመኑበት ልንጋባ እንችላለን ማለት ይቻላል። ሴት ልጅ ከአጅነቢ ወንድ ጋር በዚህ መልኩ መደራደርም የለባትም። ክብሯን ጠብቃ ልትኖር ይገባታል። እንዲህ ነገር ከተፈጠረና ጥንቃቄ በተሞላበት መልኩ ይደረጋል እንኳ ቢባል ዋናውና ትልቁ ነገር መጋባት አለመጋባት መሆን የለበትም። መታገቢኝ ከሆነ ሰልማለሁ ካልሆነ አልሰልምም ካለ ከእንዲህ አይነቱ ነገር መታቀብ ተገቢ ነው። ሌላኛው ጥያቄ ከባለቤቴ ጋር የተፋታ ነው፣ እናትየው በእኔ ደስተኛ ስላልነበሩ ነው። አሁን እሱ ሌላ አግብቷል፣ እናቱም ደስተኛ ናቸው። እኔና እሱ መማለስ እንፈልጋለን። እሱ ግን ሁለት ማስተዳደር አይችልም። እኔ የራሴን ወጪ ሸፍኜ ብንማለስ ችግር አለው ወይ የሚል ጥያቄ ነው። ሌሎች ነገሮች ላይ ከተስማማችሁና ሁለት የማስተዳደር አቅም የሚኖረው ከሆነ ወደፊት በቀጣይነት ለጊዜው የሚያስፈልጉ ነገሮችን አንቺ አድርገሽ ብትጋቡ ችግር የለውም። ነገር ግን የሚታየው ለጊዜው አንቺ መሸፈንሽ ብቻ አይደለም። እስከ መቼ ነው አንቺ የሸፈንሽ የምትኖሩት? ሊታሰብበት ይገባል። የቤተሰብን ወጪ መሸፈን ማስተዳደር የባል ግዴታ ነው። ስለዚህ ድጋሜ ትዳርን መበተን እንዳይኖር በዚህ ነገር በሚገባ ታስቦበት የሚያዋጣ ከሆነ በአንቺ ወጪ መሆኑ ኒካሑ ላይ የሚያሳድረው ተጽዕኖ የለም እንደ ሸሪዓ። ሌላኛው ጥያቄ ከጓደኛዬ ጋር ሆነን ለየቲም ልጅ ብር ለመስጠት ነየተን። እኔ በባንክ ላኩት፣ ብሩ አንድ ወር ድረስ አልደረሰም። ኢትዮጵያ ልጅቷ ብሬን ስጭኝ እያለችኝ ነው። መክፈል አለብኝ ወይ? ብሩ እስካልደረሰ ንያዬን እንደገና ማውጣት አለብኝ ወይስ ምን ላድርግ የሚል ጥያቄ ነው። በመጀመሪያ ደረጃ የንያና የነድርን ወይም የስለትን ልዩነት ማወቅ ተገቢ ነው። ተራ ንያ ከሆነ እርዳታ የሚያሰባስቡ ሰዎችን አግኝቶ ለእንዲህ አይነት ነገር ወጪ አድርግ ወጪ አድርጊ ሲባል እሺ ብሎ የነየቱት ነገር ከሆነ መስጠትም አለመስጠትም ይቻላል። በላጩ የነየቱትን ነገር አሳልፎ መስጠት ተግባራዊ ማድረጉ ነው። ግዴታ የሚሆነው ከሰጡ ወይም እየጠየቀ ያለው አካል እጅ ከገባ በኋላ ነው በዛው ማጽደቅ ማድረግ ግዴታ የሚሆነው፣ መልሱልኝ ማለት የሚከለከለው። ቃል መግባት መነየት ብቻ ከሆነ ያሉትን ቢያደርጉ የነየቱትን ተግባራዊ ቢያደርጉና ቢያሳኩ መልካም ነው። በተረፈ ግዴታ አይሆንም። ግዴታ የሚሆነው ነድር ከሆነ ስለት ከሆነ የአላህ እንዲህ ነገር ካረከልኝ እንዲህ አደርጋለሁ፣ እንዲህ ነገር ከዳንኩኝ እንዲህ አደርጋለሁ ተብሎ ከተነየተ ይህ ስለት ስለሆነ ነድር ስለሆነ መሙላቱ ማድረጉ ግዴታ ይሆናል። በተረፈ በበጎ ፈቃደኝነት የሚነየቱ ነገሮች እንደ ነድር ሊቆጠሩ አይገባም። ሁክማቸው የተለያየ ነው። እዚህ ጋር ያለውን ጥያቄ በተመለከተ ለየቲም ልጅ ብር ለመስጠት ነይተን ነበር። ልጅቷ ብሬን ስጡኝ አለች። የትኛዋ ልጅ ናት ብሬን ስጡኝ ያለችው? ብዙ ግልጽ አይደለም። ተባብራ የላከችዋ አለመድረሱን ስታቅ ነው ብሬን መልሱልኝ ያለችው ወይስ የተላከላት ልጅ ነው ብሬን መልሱ ያለችው? ግልጽ አይደለም። የተላከላት ልጅ ከሆነ ብሬን ስጡኝ የምትለው ሰዎች በራሳቸው ፈቃድ በትብብር መልኩ ሊሰጧት የተናገሩትን ነገር ስጡኝ ብላ ማስገደድ አትችልም። ተልኮ ከደረሰ መልካም፣ ካልደረሰ ነድር እስካልሆነ ድረስ መልሶ መላኩም ግዴታ አይሆንም። እሷም መብቴ ነው ስጡኝ ብላ መከራከር አትችልም። የትኛውም ቢሆን የነድርም ይሁን በበጎ ፈቃደኝነት ሰዎች አሰባስበውት እንዲላክ የሰጡ ገንዘብም ይሁን በባንክ እንዲላክ ሁሉም ከተስማሙ የሚልኩትም የሚላክለትም አካል በባንክ ላክ ብለው ከተስማሙ የሚላክበትን ቁጥርም የሚላክለት አካል በትክክል ከላከ ገንዘቡ የገባበት ቁጥር እና የተቀባዩ ስም በትክክል ከተጻፈ የላከው አካል እሱ በኩል ክፍተት እስከሌለ ድረስ ተጠያቂ አይሆንም። አካሄድ ላይ ክፍተት ካለና የጥንቃቄ ጉድለት ኖሮ ከሆነ የተፈጠረውን ክፍተት ማስተካከልና መክፈሉ ግዴታ ይሆናል። ሌላኛው ጥያቄ ክርስቲያን ሴት ፊት ፀጉር መክፈት አይቻልም ይላሉ፣ ምን ያህል እውነት ነው የሚል ጥያቄ ነው። አላህ ተባረከ ወተዓላ ስለ ሴቶች ሒጃብ ሲናገር አው ኒሳኢሂነ ብሏል። ሴቶች ከሴቶች ጋር ሲሆኑ የተወሰነ ልብሳቸውን ቢቀንሱ ችግር የለውም ብለዋል። ሴቶች ከሴቶች ጋር የሚለው አገላለጽ አው ኒሳኢሂነ ማለት ከሙስሊም ሴቶች ለማለት ነው ወይስ ከወንዶች በተቃራኒ ከየትኛውም ከሴት ልጅ ጋር አብረው ሲሆኑ ማለት ነው? በሙፈሲሮችና በፉቃሃዎች መሃል ኺላፍ ወይም የሐሳብ ልዩነት ያለበት ጉዳይ ነው። አው ኒሳኢሂነ ከሴቶች ጋር ሲሆኑ ፊታቸውን ቢገልጡ፣ ጥጉራቸውን ቢገልጡ፣ መዳፋቸውን እንደዚሁ እግራቸውን ከባት በታች ያለውን ቢገልጡ፣ ክንዳቸውን እንደዚሁ ደግሞ እግራቸውን ከባት በታች ያለውን ቢገልጡ ችግር የለውም የተባለው ለሙስሊም ሴቶች ነው ብለው የተረዱ ዑለሞች ለካፍር ሴት ፀጉርን መግለጥ አይቻልም የሚል አቋም አላቸው። አው ኒሳኢህን የሚለው ከወንዶች በተቃራኒ ከሴቶች ጋር ሲሆኑ ነው በሚል የተረዱት ደግሞ ሙስሊምና ካፍር ተብሎ አይለይም። ሴት እስከሆነች ድረስ ሴት ልጅ ቤት ስራ ስትሰራ የሚገለጥ የሰውነት አካሏን፣ ፀጉሯን፣ ከአንገት በላይ ያለው አካሏን፣ እጆቿን፣ እግሯን ከባት በታች ካፍር ሴትም ይሁን ሙስሊም ሴት ቢያዩ ችግር የለውም ያሉበት ሁኔታ አለ። ከኺላፉ ለመውጣትና ለጥንቃቄ ካፍር ሴት ፊት ይሄን ለማድረጉ መልካም ነው። የተከለከለበት ምክንያት ምንድን ነው የተባለ እንደሆነ ብዙ ጊዜ አደብ ስለሚጎድላቸው ሐያና አደብ ስለሚያንሳቸው ያዩትን ነገር ለባላቸው ለወንድማቸው ሊናገሩ ይችላሉ። እገሊት እንዲህ አይነት ሰው ናት፣ እገሊት እንዲህ ናት ሊሉ ይችላሉ። ይህ ደግሞ ፊትናን ሊያመጣ ስለሷ እየተነገረ ያለችዋ ሴት ላይ አደጋን ችግርን ሊያስከትል ይችላል። ነብዩ ሰለላሁ ዐለይሂ ወሰለም አንዲት ሴት የሌላን ሴት ያየቻትን ጓደኛዋን፣ እህቷን ማንነትና መልኳን ሁኔታዋን ከሷ አጅነቢ ለሆነ ወንድ እንዳትነግርና እንዳትዘረዝር ከልክለዋል። ይሄን የሚከለከሉትና ህጉን የሚያከብሩት ሙስሊም የሆኑ ሴቶች ናቸው። አማ ካፍር ጋር ብዙ ጊዜ እንደዚህ አይነት አደብና ገደቦች የሉ። ከዚህ አንፃር አለማድረጉ በላጭ ነው። ለማድረግ ከተገደዱ ቤተሰብ ውስጥ ካፍር የሆኑ ዘመዶች ካሉ ወገኖች ካሉ ለማድረግ ከተገደዱ ወይም አስፈላጊ ሆኖ ከተገኘ አለማድረጉ በጣም የሚያስቸግር ከሆነ ቢደረግ ችግር የለም። ኺላፍ ያለበት ጉዳይ ነው። ግልጽ በሆነ መልኩ ካፍር ሴቶች ሙስሊም ሴትን ማየት አይችሉም አልተባለም። አይሻ ረዲየላሁ ዐንሃ ካፍር ሴቶች አይሁዶች እሷ ቤት ይገቡ እንደነበረ፣ አይሁዶች በገቡ ቁጥር ሙሉ ልብሷን ትለብስ እንዳልነበረ የሚያሳዩ ዘገባዎች አሉ። አማራጭ ካለና ማይቸገሩ ከሆነ ግን ካፍር ሴት ጋር የሄዱ ፀጉር መሰራት ከነሱ ጋር እንደ ሙስሊም ሴት ከቤተሰብ ጋር ሲቀመጡ የሚገለጠውን የሰውነት አካል ሁሉ ገላልጦ መቀመጥ አይመከርም። ነጥቡ ኺላፍ ስላለበት እንደዚሁ ደግሞ ፊትናን ሊያመጡ ስለሚችሉ ማለት ነው። ሌላኛው ጥያቄ አንድ ጓደኛዬ በተደጋጋሚ ሶላት ስንሰግድ ከመጨረሻው ተሸሁድ በኋላ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ የሚባለው ለምንድን ነው ብሎ ጠየቀኝ። ምን ልበለው የሚል ጥያቄ ነው። በመጀመሪያ ደረጃ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ አይባልም። ሶላት ሲያልቅ አሰላሙ አለይኩም ወረሕመቱላህ ነው የሚባለው። ወበረካቱሁ የሚለው ይጨመራል አይጨመርም? ጅምሁር አልዑለማ እንደማይጨመር ነው። አቡ ዳውድ ረሒመሁላህ ተዓላ በሱነናቸው አንዳንድ ኑስኻዎች ላይ እንደዘገቡት አንዴ ብቻ ወደ አንድ ጎን ብቻ ስንዞር አሰላሙ አለይኩም ወረሕመቱላህ ወበረካቱሁ ማለት እንደሚቻል የሚያሳይ ሐዲስን ዘግበዋል። ነገር ግን እሳቸው ብቻ ነው የዘገቡት፣ ሌሎች አልዘገቡትም። እሳቸው የሐዲስ ክታብ ላይ ሁሉም ላይም አይገኝም። ስለዚህ ሻዝ ነው፣ አይሰራበትም። አሰላሙ አለይኩም ወረሕመቱላህ ብቻ ነው የሚባለው። ለምንድን ነው ይሄ የሚባለው? ነብዩ ሰለላሁ ዐለይሂ ወሰለም ይሉ ስለነበረ ነው። ሶሐቦችም ይሉ ስለነበረ ነው። ከሶላት አርካኖችና ግዴታዎች መሃል አንዱም ስለሆነ ነው። ይሄን ለምንድን ነው የሚደረገው ብለን ከጠየቀን ሶላት ላይ ፋቲሓ ለምንድን ነው የሚቀራው? አተሕያቱ ለምንድን ነው የሚቀራው? ሩኩዕ ለምንድን ነው የሚደረገው? የማያልቁ ጥያቄዎች ይነሳሉ። ሶላት ስገዱ ስለተባልንና ከሶላት ውስጥ ህግጋትና ስነ ስርዓቶች መሃል አንዱ ሶላት ሲያበቃ አሰላሙ አለይኩም ማለት ስለሆነ ሶላት ሲጀመር በተክቢራ ይጀመራል፣ አላሁ አክበር ተብሎ ሲያበቃ ሲያልቅ በአሰላሙ አለይኩም ያልቃል። ማንን ነው ሰላም አለይኩም የምንለው ቢሆን ትንሽ ይሻላል ጥያቄው። ለምንድን ነው ግን አላህ ስላዘዘ ረሱሉ ስላደረጉት እሳቸው صلوا كما رأيتموني أصلي እኔ ስሰግድ እንዳያችሁት ስገዱ ስላሉ ነው። ሶላት ሲያበቁ አሰላሙ አለይኩም ይሉ ነበር እሳቸው ዓለይሂ ሰላቱ ወሰላም። ማንን ነው ሰላም አለይኩም የምንለው? ከኛ ጋር አብረው የሚሰግዱ ሙእሚኖችን ከአጠገባችን ያሉ መላኢኮችን ነው አሰላሙ አለይኩም የምንለው። ይሄም ቢሆን ለዚህ ብቻ ነው አንልም፣ የሶላት አካል ስለሆነ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። ወሰላሙ ዐላ ነቢይና ወቁድወቲና ሙሐመድ።